ሰላም፣ ዛሬ የማሳያችሁ ለ2 እስከ 10 ተጫዋቾች የሚሆን የተንገዳጋጅ ግንብ የቤተሰብ ጨዋታ ነው። ለጨዋታው የሚያስፈልጉን 54 የጨዋታው ቅንጣቶች ሲሆኑ እኚህ ቅንጣቶች ይሄንን ይመስላሉ። ብዙውን ጊዜ በእንጨት ወይም በፕላስቲክ የተሰሩ ናቸው። ሶስቱ ቅንጣቶች አንድ ላይ ሲሆኑ እኩል የሆነ አራት ማዕዘን ይመሰርታሉ። ቤታችን ወይ ከእንጨት ቤት ማሰራት እንችላለን። ቀላል ነው ለማሰራት። ጨዋታውን ለመጀመር መጀመሪያ ግንባችንን እንደረድራለን። ግንባችንን ለመደርደር መጀመሪያ ሶስት ቅንጣቶች እንደዚህ አድርገን ከያዝን በኋላ ወደፊት ለፊት እናስቀምጣቸዋለን። የሚቀጥሉትን ሶስት ቅንጣቶች በአግድም እናስቀምጣቸዋለን። ከዛ የሚቀጥሉትን ሶስት ቅንጣቶች ወደፊት ለፊት፣ ከዛ የሚቀጥሉትን ሶስት ቅንጣቶች በአግድም እያልን ግንባችንን እንሰራለን ማለት ነው። ጨዋታውን ለመጀመር የመጀመሪያው ተጫዋች አንድ ቅንጣት ከውስጥ አውጥቶ ከላይ አዲስ መደዳ መስራት ይጀምራል። ቅንጣት አውጥቶ ላይ በሚደረድርበት ጊዜ የጨዋታው ዓላማ ግንቡን አለማፍረስ ወይም አለማንገዳገድ ይሆናል። ሁሌ አንድ መደዳ ካለቀ በኋላ ነው ሌላ መደዳ መስራት የሚቻለው። ከመጀመሪያው ሶስት መደዳ ውስጥ ያሉትን ቅንጣቶች ማንሳት አይፈቀድም። ስንጫወት ሁሌ በአንድ እጃችን ነው የምንጫወተው። በአንድ ጊዜ በሁለት እጃችን እንዲህ መያዝ አይፈቀድም። ግን በአንድ እጃችን በዚህ ገፍተን በዚህኛው እጃችን ማውጣት ይፈቀዳል ማለት ነው። አንድ ቅንጣት ጀምረን የማናወጣው ከሆነ ወደ ነበረበት ቦታ መልሰን ማስቀመጥ ይኖርብናል። ወይ እናወጣዋለን ወይ መልሰን ግንቡን ወደ ነበረበት አድርገን ሌላ ቅንጣት ማንቀሳቀስ እንችላለን። መጀመሪያ ግንቡን ያፈረሰ ተጫዋች ተሸናፊ ይሆናል። አሁን ከቤተሰቤ ጋር በመጫወት አሳያችኋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ተመሳሳይ ሌላ ቪዲዮ እንዲደርሳችሁ subscribe፣ ቪዲዮን ከወደዳችሁ